አንዳንድ ጊዜ አዲስ ስራ ስታገኙ ከዛም ለምትወዷቸው ጓደኞቻችሁ ደስታችሁን አጋርታችኋቸው፣ ነገር ግን አንዳንዶቹ በጣም ሲከፋቸውና ከዛ በኋላ ስትቀጥሉ ስለዛ ስራ አንዲትም ቀን እንኳን በድጋሚ አንስተው ለመጠየቅ ሳይፈልጉ ሲቀሩ አልተመለከታችሁም? ይሄ ምን ይመስላችኋል? ስለ ስራው ሁለተኛ አንስተው ለማውራት የማይወዱት ፈርተው ወይም የሚያሳፍር ነገር ሆኖ አይደለም፣ ምቀኞች ስለሆኑ ነው። የደስታችሁን ቀን ስታበስሯቸው ጥቁር ልብስ መልበስ የሚጀምሩ፣ ሐዘን ላይ በምትሆኑ ጊዜ ደግሞ ቤታቸው ድግስ የደገሱ ያህል ደስ የሚላቸው ሰዎች በዙሪያችሁ እንዳሉ የግዴታ ማመን አለባችሁ። እንደነዚህ አይነት ምቀኛ ሰዎችን ደግሞ አብዛኛው ሰው ሳይለያቸው ከነሱ ጋር ለብዙ ጊዜ ሲበዘበዝና መጥፎ ድልን ብቻ እየተመኙለት ለረጅም ጊዜ አብሮ ይኖራል። ለዛ ነው በዛሬው ቪዲዮ እንደነዚህ አይነት መጥፎ ሰዎችን የምትለዩባቸውን መንገዶች የምንመለከተው። እናንተ በጣም የወደዳችሁትና ነገ የህይወቴ መሰረት ነው ብላችሁ የጀመራችሁትን ጣፋጭ ፍቅር ህይወት እንኳን ሲመለከቱ በቅጽበት ልውጥውጥ የሚሉና ዝምታን ብቻ መርጠው ከሩቅ የሚመለከቷችሁ ሰዎች አሉ። በጣም የሚያስገርመው ደግሞ የሩቅ ሰው ወይም ጓደኞቻችሁ ብቻ ሳይሆኑ የገዛ ደምና ስጋዎቻችሁ የሆኑ even ወንድምና እህቶቻችሁ ሆነው ይህንን የምቀኝነት ጸባይ የሚያሳዩ ሰዎች መኖራቸውን ስታስቡ ነገሩ ከማስገረምም አልፎ ያስቃችኋል። መድመቃችሁን የሚጠሉ፣ ሁሌም ከእናንተ የበላይ ሆኖ ለመኖር ብቻ የሚፈልጉ፣ ስኬት ሲገጥማችሁ ውስጣቸው የሚረበሽ ብዙ ምቀኛ ሰዎች በዙሪያችሁ አሉ። ይህንን mood የሚያራምዱ ሰዎች ታዲያ አብዛኛው ጊዜ passive mind እና የበታችነት ስሜት ያላቸው ሰዎች ናቸው። እንደናንተ መዋብና ማማር፣ እንደናንተ የሆነ ነገርን ሰርቶ ማሳካት፣ እንደናንተ በፍቅር የተሞላ ህይወት መኖር አልችልም ብለው ያምናሉ። ያ የበታችነት ስሜት ደግሞ እናንተ ላይ ዘላለማቸውን ምቀኛ በመሆን እንዲኖሩ ያደርጋቸዋል። በምንም አይነት ሁኔታ ስለ እናንተ መልካም ፍሬዎች ለማውራት አይወዱም። በዚህ ጊዜ አፋቸው ይቆለፋል። እንደነዚህ አይነት ሰዎችን ታዲያ በጥንቃቄ ለይታችሁ ተገቢውን እርምጃ ካልወሰዳችሁ ዋጋ ያስከፍላችኋል በስተመጨረሻም። ስለዚህ በዛሬው ቪዲዮ እነዚህ ምቀኛ ሰዎች የምትለዩባቸውን አራት አስገራሚ መንገዶችን እንመለከታለን። እስከ መጨረሻው ድረስ በመከታተል እነዚህን ሰዎች ከመለየት በተጨማሪ በቀጣይ ምን ማድረግ እንዳለባችሁ የምትመለከቱበት ይሆናል። እንደተለመደው አንድ ሰኮንድ እንኳን በማትሞላ ጊዜ ውስጥ ቪዲዮን like አድርጋችሁ እንድትጀምሩ ስል ልጠይቃችሁ። እንዲሁም ለግራር ቻናል አዲስ ከሆናችሁ ደግሞ subscribe በማድረግና የደውል ምልክቷንም በመጫን በየቀኑ እንደዚህ አይነት ምርጥ መረጃዎችን እንድታገኙ ስል ጋብዛችኋለሁ። በቀጥታ አሁን ወደ መልእክቱ እንግባ። በዙሪያችሁ ያሉ ሰዎች ምቀኛ መሆናቸውን ከሚያንጸባርቁባቸው አንዳንድ ባህሪያት መካከል የመጀመሪያውና ዋነኛው ስለ እናንተ ስኬት በጭራሽ መስማት አይፈልጉም። ሁሌም እንደወደቃችሁ አትቀሩምና በአንድ ወቅት ጊዜ ጥሏችሁ ከነበረ አሁን ደግሞ ጊዜያችሁ ይደርስና ቀና ማለት ትጀምራላችሁ። ለማንም ሳትናገሩ በውስጣችሁ ብቻ ይዛችሁት ከሰዎች እንድትገለሉም ጭምር ያደረጋችሁ ችግርና መከራ አልፎ አሁን ማበብ ስትጀምሩ ገና ትናንሽ ለውጦችን ሲመለከቱ ጥለዋችሁ የሚጠፉና ድምፃቸውን የሚያጠፉ ሰዎች ካሉ በደንብ እርግጠኛ መሆን ያለባችሁ ነገር እነዛ ሰዎች ደንበኛ የእናንተ ምቀኞች እንደሆኑ ነው። ምክንያቱም የእናንተ ድል ሊያስደስታቸው ነው የሚገባው እውነተኛ ቢሆኑ። በእናንተ ላይ ብቻ ሳይሆን የእናንተ ልጆች ወይም በዙሪያችሁ ያሉ ሰዎች እንኳን በትምህርታቸው ወይም ከፍ ብለው በስራቸው ስኬታማ ሲሆኑ በጣም በመናደድ ስለዛ ነገር መስማትም ማውራትም የማይወዱና ከመጠን በላይ የሚቀዛቀዙ ሰዎች ግልጽ ምቀኝነታቸውን እያሳያችሁ እንደሆነ ማወቅ ትችላላችሁ። በድንገት ከእናንተ መራቅ ሲጀምሩ፣ በድንገት ስለነዛ ስኬቶቻችሁ መጠየቅ ሲያቆሙ፣ በድንገት የእናንተ ውድ ነገሮችን ማጣጣልና ያን ያህል ትልቅ ነገር እንዳልሆነና ሁሉም ሊያደርገው የሚችለው እንደሆነ ከነገሯችሁ ምንም እንቆቅልሽ እንዳይሆንባችሁ፣ ይልቅ በግልጽ እያስተላለፉላችሁ ያሉት ምቀኛ እንደሆኑ ነው። ምቀኛ ሰዎች የሌላቸውን ወይም መስራት ያልቻሉትን ነገር ስታስታውሷቸው አይወዱም። የእናንተ ስራ ደግሞ ያደረገው ያንኑ ነው። ስለተለወጣችሁና ስለተሻሻላችሁ ደግሞ በምታጧቸው ሰዎች አትጨነቁ። ይህ አስመሳይ ሰዎችን የምትለዩበት መንገድ ስለሆነ እናንተ አንዳንድ ነገር ሲሰምርላችሁ፣ ቢዝነስ ብትጀምሩ፣ አዲስ የሥራ ዕድል ብታገኙ፣ በአጠቃላይ አሁን ካላችሁበት ከፍ ስትሉ እነሱ መስራት ያልቻሉትን ነገር እያስታወሳችኋቸው ስለሚመስላቸውና እነሱም መሆን የሚችሉትን ነገር ሳይሆኑ ቀርተው እናንተ ብቻ ስታደርጉ ሲያዩ ከመበረታታትና ከመነቃቃት ይልቅ ፍርሃት ይወራቸዋል። ስለዚህ ለእናንተ ከማጨብጨብ ይልቅ ይሰወራሉ። እውነታውን ከመጋፈጥ ይልቅ እናንተን ማስወገድ ይቀላቸዋል። አረ ግድ የለም ጭብጨባውና አድናቆቱ እንኳን ይቅር ብላችሁ እንዳይጠፉ ብትነግራቸው እንኳን ይባስ መሮጥ ይጀምራሉ። እናንተ ትግል ውስጥ በነበራችሁበት ወቅት ግን በጣም ተመችቷቸውና ተስማምቷቸው ከእናንተው ጋር ነበሩ። ምናልባትም የበላያችሁ ሆነው ሲኖሩ ነበር። አሁን ከፍ ማለት ስትጀምሩ ግን dynamic ኡ ይለወጣል። አሁን ትንሽ እንደሆኑ ይሰማቸዋል። በራሳቸው የማይተማመኑና ተገፍቶ እንደተጣለ ሰው ሆነው ይሰማቸዋል። ከእናንተ ጋር አብሮ ከማደግ ይልቅ እንኳን ቀላሉን መንገድ ይመርጣሉ። እሱም ራሳቸውን ከእናንተ ማራቅ ነው። ከእናንተ መራቅ ደግሞ የእነሱን ego ሊጠብቅላቸው ይችላል፣ ግን ምቀኝነታቸውን ያጋልጥባቸዋል። ስለዚህ በቀጣይ የሆነ መልካም ነገር ሲገጥማችሁ፣ ትልቅ የምስራች ቤታችሁ ሲገባ ሰዎች የሚኖራቸውን ምላሾች በትኩረት ተመልከቱ። ምንም ያህል ከፍታ ላይ ብትወጡ እውነተኛ ጓደኞቻችሁ የእናንተን ድሎች አብሮ ለማክበር ወደ ኋላ አይሉም። አስመሳይና ምቀኛ ጓደኞች ግን ስኬቶቻችሁን ከማጣጣል በተጨማሪ ከእናንተ መራቅም ይጀምራሉ። ዝምታቸውን፣ ከእናንተ መራቃቸውን፣ መጥፋታቸውን እንደ ምልክት ውሰዱት። የእናንተ ብርሃን የሚያስፈራራቸው ሰዎች ካሉ አስተውሉ። በጨለማ ውስጥ በነበራችሁም ጊዜ ከጎናችሁ ለመሆን የማይፈልጉ ሰዎች ናቸው ማለት ነው። ሁለተኛው ደግሞ የማያቋርጥ ንጽጽር ነው ወይም constant comparison። እናንተ ያደረጋችሁትን ነገር ማድረግ ካልቻሉ ምድር ተከፍታ የምትውጣቸው የሚመስላቸው ሰዎች አሉ። የሆነ ቀላል የቤት ዕቃ ብታሟሉ እንኳ ያንን ዕቃ ለመግዛት የማይፈነቅሉት ድንጋይ አይኖርም። ይህ ከቅናትም አልፎ ምቀኝነት ውስጥ የሚያስገባቸው ባህሪ እናንተን ሳይሆን እነሱን የሚጎዳ ነው። ምክንያቱም እናንተ ተርፏችሁ ያደረጋችሁትን ነገር ለማሟላት ሲሉ ሳይኖራቸው እንኳ ብዙ ዕዳ ውስጥ በመግባት ራሳቸውን ለብዙ ኢኮኖሚያዊ ችግርና ውድቀት ይዳርጋሉ። ያለ እቅድ ከእናንተ ጋር ብቻ ለመፎካከር የሚያደርጉት ነገር ነገ ጠልፎ ይጥላቸዋል። ምቀኛ ሰዎች እናንተን እንደሚያደንቋችሁ መናገር አይፈልጉም። ስለዚህ እናንተን ስኬት ከማክበር ይልቅ በተደጋጋሚ ራሳቸውን ከእናንተ ጋር ያፎካክራሉ እና እያንዳንዱ የእናንተ ድል ለእነሱ ሽንፈት ሆኖ ነው የሚመዘገብባቸው። ስለዚህ የራሳቸውን ego የሚከላከሉበት መንገድ ራሳቸውን ከእናንተ ጋር በማነጻጸር ነው። በዚህ ደግሞ ሁሌም ተሸናፊዎች ይሆናሉ። ምክንያቱም እናንተ ይህንን ነገር ያደረጋችሁት ተርፏችሁ ነው፣ እናም ፈልጋችሁ ያደረጋችሁት ስለሆነ ሁሌም ደስተኛ ትሆናላችሁ። እነሱ ግን ያንን የሚያደርጉት ከእናንተ እኩል ወይም የበላይ ሆኖ ለመታየት ብቻ ስለሆነ ውስጣዊ ደስታና ሰላም የላቸውም። ንጽጽር ቀጥተኛና ምቀኛ የሆኑ ሰዎች ያንን ጸባያቸውን እንዳይታይ አድርገው የሚሸሽጉበት መሳሪያ ነው። ምቀኛ መሆናቸውን ሳይታወቅባቸው ከእናንተ ጋር በስውር እንዲፎካከሩ የሚያደርጋቸው ነው። በዚህ ተግባራቸው ምክንያት እናንተ ልትሰሩት የምትችሉት ስህተት ቢኖር ደግሞ ይህንን ጨዋታ ከነሱ ጋር አብሮ መቀላቀል ነው። በጭራሽ ያንን ማድረግ የለባችሁም። መከራከር የለባችሁም። ምንም ነገር ለማረጋገጥ መሞከር የለባችሁም። ምክንያቱም መልሳችሁ በምትፎካከሩ ጊዜ ራሳችሁን ርካሽ ነው የምታደርጉት። ለእናንተ ጉዞ እንቅፋት እስካልሆኑ ድረስ እንደፈለጉ እንዲሆኑ ፍቀዱላቸው። እንዲህ አይነት አጋጣሚዎችን ንቃችሁ ካላለፋችሁ እናንተም ተመሳሳይ ናችሁ ማለት ነው። ስለዚህ በተደጋጋሚ ራሳቸውን ከእናንተ ጋር የሚያነጻጽሩ፣ ከእናንተ ጋር የሚያፎካክሩና በእናንተ ለውጥ የበታችነት ስሜት የሚሰማቸው ሰዎች እየቀኑባችሁ ብቻ አይደለም፣ በእናንተ ላይ ያላቸው ምቀኝነትም በተዘዋዋሪ እየነገሯችሁ ነው። ሁልጊዜ ከእናንተ ጋር በመወዳደር የተጠመዱ ሰዎች ሳይዘጋጁ አደጋ ውስጥ በመግባት ሕይወታቸውን ማመሰቃቀል ብቻ ሳይሆን የሆነ ቀን እናንተን ወደ መጥፎ ነገር ገፍትሮ ለመጣል አጋጣሚውን ቢያገኙ አዝነው የሚተዋችሁ ነው የሚመስላችሁ? አትሳሳቱ። ስለዚህ ከእንደነዚህ አይነት ሰዎች በጊዜ ራሳችሁን በማራቅ ከስጋት ነፃ ልትሆኑ ይገባል። በሚጫወቱት ጨዋታ አብራችሁ ባለመጫወትና ራሳችሁን አስከብራችሁ ራቅ ማለት ጥሩ መፍትሄ ነው። ሶስተኛ ደግሞ በጭራሽ ድጋፍ አይሰጧችሁም። እናንተም መደገፍ ነውር የሚሆንባቸው ሰዎች አሉ። በሐሳብ፣ በጉልበት፣ even በገንዘብ እንኳን እናንተም ማገዝ ከቻሉ ሕይወታቸው የሚያበቃላቸው የሚመስላቸው ሰዎችን መታዘብ ከቻላችሁ ያንን ያላደረጉት ለምን ይመስላችኋል? አቅመ ቢስ ሆነው ወይም እናንተን ስለረዱ የሚጎልባቸው ነገር ወይም ሕይወታቸው ውስጥ ትልቅ ክፍተትን የሚፈጥርባቸው ሆኖ አይደለም። ነገር ግን ትክክለኛ ምቀኝነታቸው ስር የሰደደ ስለሆነ ነው። እናንተም ማገዝም አንድ እውነታን እንዲጋፈጡ ያደርጋቸዋል። እሱም ያው እናንተ እየተለወጣችሁ በምትሄዱ ጊዜ እነሱ ቆሞ መቅረታቸውን ያስታውሳቸዋል። ነገር ግን የተሳሳቱት ሀቅ ደግሞ እዚህ ጋር ነው። እነሱ ባይደግፏችሁም እናንተ ማደጋችሁን አታቆሙም። የሚያተርፉት ትዝብትን ብቻ ነው። ቀን የወጣላችሁ ዕለት እንኳን እንደነዚህ አይነት ምቀኛ ሰዎች ቀርተው ሌላ ትልቅ የምድር ኃይል እንኳን አያስቆማችሁም። እናንተም በትንንሽ ነገሮች እንኳን ለማገዝ ይበልጥ አሻፈረን በሚሉ ጊዜ ምቀኛ መሆናቸውንም ይበልጥ እያሳዩአችሁ ነው። ስለዚህ እርዳታ ለማግኘት ሰውን አትለምኑ፣ ለማሳመን ብዙ ጊዜ አታባክኑ። ምክንያቱም በቅንነት ከልብ የመጣ ድጋፍ አስገድዳችሁ ሳይሆን በራሱ የሚመጣ ነው። እናንተ ትኩረት አድርጉ። እውነተኛ ከልብ የመነጨ ድጋፍን የማይሰጧችሁ ሰዎች ገለልተኛ እየሆኑ አይደለም፣ ምቀኛ ሆኖ ነው። እውነተኛ ጓደኞቻችሁ፣ እውነተኛ ቤተሰቦቻችሁ፣ እውነተኛ የፍቅር አጋሮቻችሁ ምንም ነገር ጥቅም ባያገኙበትም እናንተን ለማገዝ ግን ወደ ኋላ አይሉ። ምንም ባይኖራቸውም ለእናንተ እጃቸውን ለመዘርጋት ወደ ኋላ አይሉ። አራተኛና የመጨረሻው ደግሞ አሉታዊ አመለካከት ወይም negative thought ነው። አንዳንድ ጊዜ በአሉታዊ ነገሮች ብቻ ከእናንተ ጋር ቁርኝት የፈጠሩ ሰዎችን ስትመለከቱ በቸልተኝነት እንዳታልፉ። ይህ ጸባይ በእናንተ ላይ ያላቸው ምቀኝነታቸውን ከመግለጽ በተጨማሪ ያንን አሉታዊ ነገር እያመናችሁ ተጠላልፋችሁ እንድትወድቁና ያንን እኩይ ባህሪም ሌሎች ሰዎች ላይ እንድታንጸባርቁ የሚያደርጋችሁ መጥፎ ነገር ነው። ከእንደነዚህ አይነት ሰዎች በጊዜ ራሳችሁን ካላራቃችሁ የገፈቱ ቀማሽ ነው የምትሆኑት። አሉታዊ አስተሳሰብ የምቀኝነት ቋንቋ ነው። ጉድለቶች ላይ ብቻ በማተኮር ስኬቶቻችሁን እያኮሰመኑ እነሱ ወደሚፈልጉት size ማሳነስ ይወዳሉ። የእናንተ ስኬት ትንሽ ሆኖ ሳይሆን የእነሱ አስተሳሰብ ነው ትንሽ የሆነው። እናንተ አዎንታዊ የሆናችሁ እነሱ ደግሞ ሁልጊዜ አሉታዊ የሚሆኑ ከሆነ ከእናንተ እውነታ ይልቅ ስለ እነሱ ምቀኝነት ብዙ ይናገራል። ይህን ቢዝነስ ብትጀምሩ ኪሳራው ብዙ ነው። ከዚህ ሰው ጋር የፍቅር ግንኙነት ከጀመራችሁ መጨረሻችሁ እየታየኝ ነው። አዲስ ስራ ለመጀመር አደጋው ብዙ ነው። እንደዚህ አይነትና ሌሎችም ተደጋጋሚ አሉታዊ አስተሳሰቦችን ሲያወሩባችሁ ሳትፈልጉ ወደ ማመንና እናንተም እንደዛ አይነት mindset እንዲኖራችሁ ያደርጋችኋል። ነገር ግን የነሱ negativity የእናንተን ህልም እንዲመርዘው አትፍቀዱ በጭራሽ። የእናንተ ስኬት እውነተኛ እንዲሆን የግዴታ እነሱ ማረጋገጥ የለባቸውም። እነሱ ያረጋገጡት መሆን የለበትም። ያላችሁን energy ተከላከሉት። ማንም እየመጣ በመጥፎ ሐሳቡ እናንተ ያያችሁትን ትልቅ ሽልማት በተራ ወሬው እንድትነጠቁ አያድርጋችሁ። ሁሉም ሰው የየራሱ ሐሳብ አለው። ሁሉም የሰው ሐሳብ ደግሞ እውነት ነው ማለት አይደለም። እና አስታውሱ፣ እውነተኛ ባልንጀራ የእናንተን ድል ወደ ቆሻሻ እየጎተተ አይወስደውም። ነገር ግን ሁሌም አሉታዊ ሐሳብን ብቻ የሚያራምዱ ሰዎች የእናንተ ስኬት እንደሚረብሻቸው በግልጽ እየነገሯችሁ ነው። ስለዚህ እነዚህን አራት መንገዶች በጥንቃቄ በመመልከት ራሳችሁን ነፃ ማውጣትና በጊዜ ገለል ማድረግ ትችላላችሁ። በጣም የሚያግዛችሁና በዚህ ምክንያት የሚመጡ ችግሮችን የሚያቀልላችሁ እንደሆነ አልጠራጠርም። የዛሬው ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።